የአዲስ አበባ የኮሪደር ልማት ከተማዋን እንደ ስሟ አበባ አስመስሎ በማዘመን የሰዎችን ሕይወት የሚቀይሩ የልማት ስራዎችን ተግባራዊ እንደሚያደርግ ይገለጻል። በኮሪደር ልማቱ የለሙ ቦታዎች ለከተማዋ ልዩ ገጽታ ያጎናጸፉ፣ የስራ ዕድልን የፈጠሩና የመዲናዋን የቱሪዝም እንቅስቃሴ ያሳደጉ መሆናቸውም እንዲሁ። አዲስ አበባን ለሚጎበኝ የሀገር ውስጥና የውጭ ሀገር ጎብኚዎች ከተማዋን በወጉ ለመመልከት ጥሩ መደላድል የፈጠረ መሆኑን ነው ከአዲስ ዋልታ ጋር ቆይታ ያደረጉ አስጎብኚ ድርጅቶች የሚናገሩት።
የኮሪዶር ልማትና ቱሪዝም ስንፈልገው የነበረ ልማት ነው። ይሄን ስንፈልገው የነበረው ለምንድን ነው? ቱሪስቶች መጥተው ሆቴል ውስጥ ቁጭ ማለት አይፈልጉም። Confined ሆነው አንድ ሆቴል ውስጥ መቀመጥ ስለማይፈልጉ በተለያየ አቅጣጫ walk ማድረግ፣ ከተማይቱን acclimatize ማድረግ ወይም መልመድ፣ ከማህበረሰቡ ጋር መገናኘት ይፈልጋሉ። ያን በሚፈልጉ ጊዜ ወዴት አቅጣጫ እንሂድ ብለው እኛን ይጠይቃሉ። እኛ ደግሞ የምንሰጠው አቅጣጫና መንገድ ውስን ነበረ። አሁን ግን የትኛውም የአዲስ አበባችን ክፍል ሆቴል ላይ ያረፈ እንግዳ በዚህ መንገድ ሄደህ ራስህን acclimatize አድርገህ አመሳስለህ አዲስ ሳይሆን ወደሚቀጥለው የቱሪዝም መዳረሻ ቦታ በቀላሉ ይሄድልናል።
ዓለም አቀፍ ጎብኚዎች ወደ ኢትዮጵያ ሲገቡ የመጀመሪያ ፍላጎታቸው የሀገሪቱን ዋና ከተማ መጎብኘት እንደሆነ የጠቆሙት አስጎብኚዎቹ፣ ጎብኚዎች በነጻነት የሚንቀሳቀሱበት የእግረኛ መንገድ ባለመኖሩ ለማስጎብኘት ይቸገሩ እንደነበር ገልጸዋል። በከተማዋ የኮሪደር ልማት ስራ የነበረውን ችግር እየፈታ ነውም ብለዋል።
እዚች ከተማ ላይ እያንዳንዱ የሚረግጥ፣ ኢትዮጵያን የሚረግጥ ቱሪስት በቦሌ ስለሚገባ፣ አዲስ አበባን ስለሚያገኝ አዲስ አበባ ላይ ተዘዋውሮ ማየት ይፈልግ ነበር። ያንም ምን ይገድበን ነበር? አንደኛ walkway ባለመኖሩ እና ደግሞ መገፋፋቶች፣ እንደ ልብ አለማየት፣ ፈረንጆቹ ሲመጡ comfortable ሆነው በስነ ስርዓት መረማመድ አይችሉም ነበር። በዚህ የተነሳ location ሁሉ የምናስተኛበት ቦታን location እንመርጥ ነበር። የት አካባቢ ነው ለ walk የሚያመቸው ማለት ሁል ጊዜም ጉብኝታችንን በጨረስን ጊዜ ልክ ሆቴል ስናደርጋቸው በየት በኩል ነው ተዘዋውረን ማየት የምንፈልገው ይሉናል። እና ያችኛዋን ነገር በእንትን በማለት location ሁሉ እንመርጥ ነበር። አሁን የትኛውም ቦታ አዲስ አበባ ላይ ሆቴል ቢሰራ ማሳረፍ እንደምንችል የሚያሳይ ነገር ነው የኮሪደር ልማቱ ማለት ነው።
የነበረን obstacle ምንድን ነው? የነበረን እንቅፋት መንገዶቻችን ሰፊ ስላልነበሩ ሰዎቻችን አንድ ላይ accommodate አድርገን በእግር ጉዞ ላይ ለመሳተፍ ቸግሮን ነበር። አሁን ግን ይሄን ሁሉ ተቀረፈልን ማለት ነው። ስለዚህ የ domestic tour ኡም ወይም የሀገር ውስጥ ጎብኚውም ይሁን የውጭ ሀገር ጎብኚው መንገዶቻችንን ተጠቅሞ አካባቢው ላይ ያሉ ሐውልቶችን ሊሆን ይችላል፣ ታሪካዊ ቦታዎችን ሊሆን ይችላል፣ ከተማውን በአቅራቢያው የሚገኘውን የከተማ ውስጥ የቱሪዝም ቅርሶች በእግሩ በመጠቀም መጎብኘት ይችላል ማለት ነው።
የአዲስ አበባ የኮሪደር ልማት በሀገሪቱ ለሚከበሩ የአደባባይ በዓላትን ለሚታደሙ እንግዶች የተሻለ የመንቀሳቀሻ ቅጥር የሚጨምርና በነጻነት እንዲታደሙ የሚያደርግ እንደሆነም አብራርቷል።
አዲስ አበባ ላይ የሚከበሩ የአደባባይ በዓላት በተለይ ኢሬቻም ሆነ የመስቀል በዓል ሁለቱም recognition ተሰጥቷቸዋል። በዓለም አቀፍ ቅርስነት በማይዳሰሱ በሚል የዩኔስኮም ቦታ ያገኙ በዓላት ናቸው። ከዚያ አንጻር ዩኔስኮ የመዘገባቸው እንደመሆናቸውም ቱሪስቶች መምጣታቸው ግድ ነው። ስለዚህም እነዚህ መጥተው ይህንን በዓላት፣ ይህንን የአደባባይ በዓላት ለመታደም የኮሪደር ልማቱ የሰጠው በስነ ስርዓት የሰጠው አስተዋጽኦ ቀላል አይደለም። ለአደባባይ በዓላት አከባበር የሚሰጠው አስተዋጽኦ ለቱሪስቱም እንደፈለገ ዘና ብሎ ይሄንን በዓላት ለመታደም የሚያደርገው አስተዋጽኦ የላቀ ነው።
ኮሪደር ልማት ስራው ለእግረኞች ሰፊ መተላለፊያ፣ ማረፊያና የአትክልት ስፍራን የያዘ እንደሆነ ይታወቃል። ይህም አስጎብኚ ድርጅቶች የመንገድ ላይ ጉብኝትን በጉብኝት ጥቅሎቻቸው ውስጥ አካተው እንዲሰሩ እድል የሚፈጥርላቸው መሆኑንም ተናግረዋል።
አሁን እንኳን ተሰርተው ያለቁትን መንገዶች ብናይ ልጆቻችንን ይዘን በመውጣት፣ አሁን የሚመጡ እንግዶችንም ይዞ ለመውጣት በማቀድ፣ ወደፊትም ደግሞ ፕሮግራሞቻችን ውስጥ ይሄንን የመንገድ ላይ ጉዞን፣ የመንገድ ላይ ሽርሽርን፣ የከተማ ውስጥ የእግር ሽርሽርን አብሮ በማሳለጥና ፓኬጅ ውስጥ በማስገባት ትልቅ ድርሻ አለው። መንገድ ከሌለ እነዚህ ምልሽ የ urban hiking ሀሳብ ጨርሶኑ የሚታሰብ አይደለም። ስለዚህ የኮሪዶር ልማት ወይንም ደግሞ የመንገዶቻችን መስፋትና ለ walkway accessible መሆን ለእንግዶቻችን፣ ለሚመጡ ቱሪስቶች ምንም አሌ በማይባል መልኩ ትልቅ አስተዋጽኦ ይኖራቸዋል። ከተማችንም ያጠራት ነገር ይሄ ነበረ፣ ይሄ ተፈጸመላት። ስለዚህ አሁን እንግዶቹ መምጣት ነው የሚጠበቀው። እንግዶቹ ከመጡ ወደዚህ ወደ መንገድ ይዘናቸው እንወጣለን። የእኛም ፕሮግራም ትክክለኛውን ግብ ይመታል ማለት ነው።
ከመዲናዋ አልፎ በሌሎች የሀገሪቱ ከተሞች የሚከናወነው የኮሪደር ልማት ስራዎች ለቱሪዝም ዘርፉ እድገት የላቀ ሚና ይኖራቸዋል ተብሎም ይጠበቃል።